ጤና ይስጥልኝ ውድ የሪታ ሚዲያ ቤተሰቦች፣ እንዴት ናችሁ? በዛሬ ገበያ ዳሰሳችን ይዘንላችሁ የመጣ ነው ብዙ የጤና ጥቅሞች ያሉትን፣ እናቶች ደግሞ ከወለዱ በኋላ የሚጠቀሙትን፣ በተለይ ደግሞ ገጠራማ አካባቢ ያሉ እንስቶች ለጤና መጠበቂያም ለውበት መጠበቂያም የሚጠቀሙትን የወይባ ጭስን ነው ይዘንላችሁ የመጣ ነው። በሔዋን ወይባ ጭስ ተገኝተን ከሔዋን ጋር ቆይታ እናደርጋለን። እስከ ፕሮግራማችን ፍጻሜ ድረስ አብራችን። ሰላም ሰላም፣ ኧረ ቁጭ በይ በእግዚአብሔር።
እግዚአብሔር ይመስገን።
እሺ፣ ሰላም፣ እንዴት ነሽ?
መጣሽ? ደህና ነኝ እናቴ።
እንኳን ደህና ጠበቅሽኝ።
እሺ፣ ወይ ወይ ወይ፣ አይደለም ራይል ግን እሺ፣ እግዚአብሔር ያክብርልኝ።
በጣም አምሮብሻል።
እሺ፣ አመሰግናለሁ።
Wow፣ በጣም ነው የሚያምረው የእጅሽን ሶስላ ምናምን።
አዎ፣ ያው የራያ ልጅ ነኝ። በዛ ላይም የሚያኮራ ባህል ስላለ።
Okay፣ ባህሉ እንደዚህ ነው።
አዎ።
Okay፣ በጣም ያምራል።
ደስ ይላል። እግሬ እንሶስላ ያምራል።
አዎ፣ በጣም ያምራል። እንግዲህ ዛሬ እናንተ ወይባ ጭስ የተገኘ ነው። ብዙ የጤና ጥቅሞች አሉት። ለውበት መጠበቂያም ይሆናል። ሔዋን ጋር ደግሞ በጣም አዲስ አበባ ውስጥ ካለው በጣም የተመረጠ ነው ተብለን ነው የመጣ ነው እና ብዙ የተጠቀሙ ሰዎች አሉ።
እግዚአብሔር ያክብርልኝ።
እኔም ከአሁን በፊት ተጠቅሜ ስለነበረ ጥቅሙ ስላየሁት እስኪ ለተመልካቾች ደግሞ ምን የጤና ጥቅም እንዳለውና ምን አይነት አገልግሎት እንዳላችሁ ብትነግሪኝ።
አዎ፣ እሺ። ሲጀመር ቤቱ ባህላዊ ያደረግንበት ምክንያት ያው ከባህሉን እንዳለ ይዘነው ነው የመጣ ነው። እኔ የራያ ልጅ ነኝ ማጭ እና ትልቅ ባህል ነው ሀገራችን ውስጥ። እበቱ ሲለቀለቅ ከአፈር ከበት ጋር ሲሆን ሰው ብሎ በቃ ኋላ ቀር ባህል እየመሰለው ሊያናንቅ ይችላል። ግን በቃ እኛ ቱሪስቶች ራሱ የሚሳብበት ትልቅ ባህል እንዳለን
ቤቱም እንዳለ አሁን አዲስ አበባ ውስጥ፣ መሀል አዲስ አበባ ውስጥ በበት ነው መሬቱ የተለቀለቀው እና በጣም እየገረመኝ ነበር።
እየገዛን ነው፣ ለተሸካሚ እየከፈልን ነው እና ጉድጓዱም ራሱ እንጨቶቹ ሳይስበጠበሩ ካርበን ጭስ ሳይሆኑ እንደመጣ ወይባ ተመርጦ ነው። እህቴ ናት የምታመጣልኝ። ምስጥ ያልበላ፣ ውስጡ ካርበን ያልሆነ፣ ያልቦከቦከ፣ ትል ያልሄደበት ወይባ ነው የምናስጠቅመው። ብዙ ደግሞ አንከተከተውም፣ ከፈት እናደርገዋለን። አይተሽዋል እንጨቱ ምን ያህል ቅባት እንደሚተፋ። እሱ ነው እንግዲህ መድኃኒቱ። ደግሞ extra የምናስገባው ሸብ አለ፣ ከርቤ አለ፣ አብሮ ተጋግዞ ingredient ነው ያው እና ተጋግዞ እግዚአብሔር የተመሰገነ ይሁን። ትልቁ ፈውስ መድኃኔዓለም ነው፣ ግን ከሱ በታች አገልግሎታችን የጸዳ ነው። አዎ፣ እና ትክክል። አሁን ይህ ባህል ለኢትዮጵያውያን ትልቅ የቱሪስት መስህብ ነው። እኔ ባለፈው ከመጀመሪያ እስካሁን እንትን የውጭ ዜጎች ብዙ ተጠቅመውበታል። የ arthritis፣ የ rheumatism፣ joint pain case፣ የማህፀን case፣ የ spinal cord case፣ የ disc case በጣም solution አለው። እግዚአብሔር የተመሰገነ ይሁን።
አይ፣ እኔም ጠቁማኝ በፊት የሆነ የ period መዛባት ነበረብኝ እና ከለንደን የመጣች ጓደኛዬ ናት። እሷ ጋር ሔዋን የምትባላለች እንደዚህ እንደዚህ ብላ ነግራኝ መጥቼ ያው period ተስተካክሏል። ይሄንንም ደግሞ ለተመልካቾች ቢጠቀሙበት በባህላዊ ነገር ራሳችንን ብናክም ብዬ ነው ለተመልካቾች ለማቅረብ የመጣሁት እና ያው ጥቅሙም እንዳለ ሆኖ ለውበትስ ምንድን ነው የሚሰጠው ጥቅም?
እግዚአብሔር ያክብርሽ። ውበት አሁን እኛ እንግዲህ ማለት እንዴት ነው የሌላዎቹን ስራ እኔ ማለት ማጣጣል አይደለም። ሲጀመር እሳት ላይ ስንቀመጥ ማለት ነው የሚንሸራተት ነገር ቆዳ ሲከፍት store የሚያደርገው ነገር እንደ ካልሽየም፣ ካርቦሃይድሬት፣ iron ingredient አለው። ስለ ራሴ ቤት ስራ ነው የማወራው፣ ስለ ሌላ ቤት አይደለም። የሚጠብስ ነገር ትንሽ ጠብ ቢል የሚነድ ነገር መሆን የለበትም። ቆዳ ሲከፈት ኦክስጅን ያገኝና በቃ glow ያደርጋል፣ shine ያደርጋል ቆዳ ከእንጨቱ ቅባታማ ከመሆኑ የተነሳ። እና እርካታው ሰው ስናስገባ መጀመሪያ ምግብ መብላታቸውን እንጠይቃለን። በሁለተኛ ደረጃ ደግሞ ቅባት ያለው ምግብ ሲበሉ neutralize ያደርግና ልብ ምታቸው እንዳይጨምር የልብ case እንዳላቸው እንጠይቃለን። ስኳር በሽተኞች ከሆኑ፣ የደም ግፊት ካላቸው ጠይቀን ነው የምናስገባው።
Okay፣ መግባት የለባቸውም።
መግባት የለባቸውም አይደለም፣ ይገባሉ። ግን መጀመሪያ አውቀነው በደንብ treat እንድናደርጋቸው ነው። እና በጣም ብዙ ብዙ ዊልቸር ላይ 3 ዓመት የተቀመጠች ሴት በእግር ተመልሳለች። አሁን ሰሞኑ በ walker መጥታ ራሱ በእግር ይሄ ligament ተገንጥሎ ራሱ በቃ joint ላይ ያለው የወይባው ቅባት ማለት ነው። እና
ለቁርጥማም ለወገብ ህመም ምናምን ይጠቅማል ማለት ነው።
በፍጹም፣ በጣም effective ነው። እና ከተወጣ በኋላ እኔ ማሳጅ አላምንበትም። ምክንያቱም የደም ዝውውር ይፈጥንና ከዛ ሲወጣ ማሳጅ ሲሰጥ ሰው ጸጥ ሊል ይችላል። አዎ፣ ማሳጅ ራሱን የቻለ፣ እኔ ያው በማሳጁ ዓለም ትምህርቱም አለኝ። ማሳጅ የራሱ ቀን አለው ብዬ ነው የማምነው። Swedish massage relaxer ነው፣ ብቻውን ይሰራል። ወይባ ደግሞ ያው እርካታ ስለሆነ እኛ በሰዓት አንሰራም። ሰው አይተሽዋል። ሰው ገብቶ ረክቶ ሲወጣ መደቡ ላይ ያርፋል። ከዛ ሻወሩ ላይ ቆዳቸው በጣም ያው ቅባት ስለሆነ የምንቀባው ከጥራጥሬ ነው የምንሰራው፣ በሬት ጁስ ነው የምንሰራው።
ሰውነት ላይ የሚቀባው።
አዎ። ከዛ እሱን ራያ ባዞ ማሳጅ ስለሌለው ራያ ባዝ ኖሮን ሳይሆን የራሴ ፈጠራ ነውና የራያ ልጅ ስለሆንኩ አገርን ለማስጠራት ነው ራያ ባዝ ያልኩት። በሬት ስራ ነው የምሰራው። እሱን እዛኛው ክፍል ማሳጅ ያለበት ክፍል ላይ ነው የምሰራው። ገንዳ ውስጥ ሬት አብስዬ በቃ በቆሎ ያው burn ላደረገ skin መድኃኒት ስለሆነ ቀባና ገንዳ ውስጥ እና ብዙ ሰው በጣም
ማለት ነው። አሁን የሚጠቀሙት treatment ሰው ሲገባ ገላውን ይቀባል። ከዛ
ገላውን ከጥራጥሬ የምንሰራው scrub አለን። በሬት ነው የምንበጠብጠው፣ በውሃ አንበጠብጥም። ሙሉ ገላ እንቀባለን። ከውስጥ ብርድ ልብሱን ሁሉ ሰው ስለሚለብሰው contaminate እንዳያደርግ ንጹህ ነው፣ ቅባቱ ነው ያጠቆረው። እናጥባለን፣ እናጸዳለን። እሱ ተጠያቂነት የራሳቸውን ከውስጥ አዎ፣ የራሳቸውን ለብሰው ከዛ ብርድ ልብሱን አልብሰን በደንብ እየተከታተል
ይለብሳሉ። ቅቤ ይቀባል። ከዛ
ከቅቤ በፊት የተበጣጠሰ ፀጉር ካለ ቆዳም እንዲከፍት የሬት ውሃ ፍሰን እናሽና ቅቤ እንቀባለን። አዎ፣ ከወይባው ጋር ደግሞ ሸብ ይገባል። ከርቤ ቃላውዲ ይባላል በራያ ቋንቋ።
እሺ ሔዋኔ፣ ሌላ ደግሞ የምጠይቅሽ ነገር የሽንት ቧንቧም ይሄ ከማህፀን ጋር የተገናኘ ነገር የታመሙ ሰዎች የሚድኑ አሉና እነሱ ሲድኑ ምን ይሰማሻል?
በጣም ደስ ይለኛል። እግዚአብሔርን ሁሌ አመሰግነዋለሁ። አዎ፣ እኔ ሳልሆን ወይ ቤቱ ሳይሆን እንጨትና እሳቱን አገናኝቶ እሱ ለሚያደርገው ነገር በጣም ደስተኛ ነኝ። እድሜ ጨምሮ ይሄንን ባርነት እንዳላጣው ነው የምጸልየው ሁሌ።
አዎ፣ ያው እግዚአብሔር ነው ዋናውን የሚያድነው፣ ግን ከሱ በታች ደግሞ በተለያዩ ይሄ ባህላዊ ነገር በሆነ ነገር ራሳችንን ብናክም።
አሜን። አዎ፣ አሁን እኮ ያልታወቀው ይሄ ትልቅ ባህል ነው፣ የኢትዮጵያውያን ትልቅ ባህል ነው እና ይሄ የቱሪስት መስህብ ነው። እኛ ድሮ ይባላል ከአውሮፓውያን ከዚህ ከጉድጓድ steam ኡ ሞሮኮ ይሄ ምንድን ነው ነገራቸው የኢትዮጵያ ባህል ወስደው ነው ይባላል። እኛ ደግሞ ታላቅ ህዝቦች ነበርን ድሮ። አሁን በበለጠ በራሳችን ማንነት በቱ መናቅ የለበትም። ጉድጓዱ ራሱ ማንኛውንም ፈሳሽ ወደ ውስጥ ይሰርቃል እና ማታ ማታ አይተሽ ከሆነ የተቃጠለውን እንጨት አውጥተን እናጸዳለን። ልጆች በጣም ጎበዞች ናቸው። Customer handling ኣቸው ራስሽም አይተሽዋል።
ጎበዝ ናቸው።
ይሄ competition የውድድር ስራ አይደለም። በትክክል የእንጨቱ ጥራት፣ ለምትሰጪው አገልግሎት የጸዳ ነገር እና customer ሽን እሳት ላይ ስታስቀምጪ
ሰው አንደኛው አንዱን ለአንዷ ትነግራለች።
Promotion እኔ ቲክቶክ ላይ፣ ፌስቡክ ላይ፣ ዩቲዩብ ላይ
አልሰራሽም እና ሰው አንዱ በአንዱ ነው የሚመጣው። ለዛውም እዚህ በጣም ድብቅ ያለ ቤት በጣም ብዙ customer ነው ያለው።
አለ። እግዚአብሔር የተመሰገነ
ጥቅሙን ስላወቁት ነው። ሌላ ደግሞ የምጠይቅሽ ጥያቄ ምንድነው፣ ማህፀን ያጠባል ወይ ብዙዎቹ?
አዎ፣ እንደሱ ብለው ነው የሚጠይቁት። እኛ በተፈጥሮ ውስጥ stress ሲኖረን አንዳንድ ችግር የ period መዛባት፣ ፈሳሽ ሊበዛ ይችላል። ከዛ ግን የማህፀናችን ጡንቻ የመሸከም አቅም እንዲኖረው ነው። ሌላ እንትን ውስጥ ሳንገባ ማህፀን እንዳይወርድ በደንብ የመሸከም አቅም ሲኖረው በእርግዝና ጊዜ ያው abortion case እንዳይገጥም፣ unsatisfactory ጽንስ እንዳይኖር፣ chronic ሲሆን ፈሳሹ ጠረን ያለው ፈሳሽ እንዳያመጣ ይረዳል። በደንብ በቃ ወገብም በስነ ስርዓት፣ አንዳንድ ጊዜ ነርቭ ከትዕዛዝ ውጭ ሲደራረብ react የሚያደርገው sciatic nerve ብዙ ነገር ሰው እየዳነ ነው። አሁን ባለፈው ያየሻት ከአሜሪካን ሀገር መጥታ ነው። እዚህ ላይ በቃ በጣም ድርቅ ብሎ እንትን ብሏት በደንብ እንደፈለገችው ተንቀሳቀሰች። 3 ቀን ተከታታይ የምለው እኔ። አዎ፣ የማህፀን ጮማ lose ያደርጋል። እኔ እኮ daily ይገባል ግን አልከሳውም። አዎ፣ እሱ ገብቶ ያው የውስጣችንን ነገር ያጠነክራል። የሚያመጣው side effect የለውም።
የለውም። Okay። ይሄ ደግሞ ሁሉም ባህላዊ ነገር ስለሆነ የሚደረገው ነገር።
በጣም ያገባ ያላገባ የሚባል ታሪክ ደግሞ በእኛ ሀገር ሙሽራ ከመዳሯ በፊት 6 ወር ትገባለች። ያ ማለት በደንብ እንድትጠነክር ነው። ያው ሳታገባም የ period ጉዳይ regular ሳይሆን ሲቀር ቁርጠት ምናምን የሚመጣ የ symptom አለው እና እሱን በደንብ አድርጎ relief እንድታገኝ ይረዳል። ምንም የሚያመጣው side እንጨቱ ላይ ነው። በቃ እንጨቱ ፀሐይ አናስመታውም እኛ፣ ንፋስ አይነካውም። እንደመጣ እንደ ሙሽራ አስፈልጠን በስነ ስርዓት አዎ አጥበን ነው የምናስገባው። እግዚአብሔር የተመሰገነ ይሁን። ይሄን ያህል አመት ሲሰራ ከጀርባ መጥፎ ነገር ቢኖር እናንተም አትመጡም ነበር።
አዎ እውነት ነው።
ጤና ይስጥልኝ የኢትዮጵያ ሲቀርጹ የመሰከረችው እጇ የነርቭ case ይሁን በቃ ምንም አይንቀሳቀስም ነበር። Migraine case ነበራት፣ የማህፀን ኢንፌክሽን በጣም በጣም መድኃኒት ነው። እኔ ቤትም research አድርጎ በ herbal medicine ዶክትሬት ነው ያገኘ ሰው አለ።
Wow፣ በጣም ደስ ይላል። በተለይ ደግሞ ወልዳችሁ ከወለዳችሁ በኋላ ብትገቡ ደግሞ ይህ ማህፀን ላይ አካባቢ ላይ ያለው ፈሳሽ
ፈሳሽ የተሸከመው ልጅ የተሸከመበት ፈሳሽ እንደው ሁሉ ነገራችን ስለሚላቀቅ ወደ ነበረበት ይገባል። ወይባ በትክክል ላላወቀው ሰው፣ luxury እንዲሆን ለሚፈልግ ሰው የኛ ቤት culture በተመለከተ ነው።
ይሄ culture ኡን የጠበቀ ነው። ያን ያክል luxury የሚባል አይደለም።
ውስጣዊ ውበት ነው ያለው።
በጣም
የታይቶ አይደለም።
ሔዋንዬ፣ ከተጠቀሙ በኋላስ ምንድን ነው የሚጠጡት ነገር አለ?
ከተጠቀሙ በኋላ እረፍት፣ መደቡን አይተሽዋል። እረፍት ያደርጋሉ። ከዛ ካረፉ በኋላ ማር በ lemon፣ ያው ካርቦሃይድሬት ከ vitamin C ጋር ያው energy ነው። እሱን ይጠጣሉ። ሲፈልጉ ተልባ፣ ሲፈልጉ በማር፣ ሲፈልጉ በስኳር ተልባለን።
እና ቤታችሁም culture ኡ በጣም ነው የሚያምረው። ሌላ የምትይው ነገር ካለ ለተመልካቾቼ?
አዎ በቃ አመሰግንሻለሁ ራይልዬ።
እሺ፣ እኔም
በዛ ላይ ደግሞ ሰው ያላወቀው ሰው መጥቶ ይሄ የንግድ advertise ሳይሆን ተጠቃሚ ሰው መጥቶ ችግር ካለበት ችግሩን እንዲቀርፍ አይቶት በቃ ደግሞ እኔ አሁን ትልቅ ነኝ፣ በእናንተ እድሜ የእናንተም ታናናሾች ለዚህ ሀገር ትልቅ ባህል ትልቅ ኢንዱስትሪ እንዲያደርጉት፣ ባህላቸው እንዳያናንቁ፣ ከእያንዳንዱ የኛ ማለት የገጠሩ life ጥቅሙን አውቀው በደንብ እንዲያስተዋውቁ።
ሰላም፣ እንዴት ነሽ?
እግዚአብሔር ይመስገን ደህና ነኝ።
እዚህ ሔዋን ወይባ ጭስ ነው ያገኘሁሽ እና ስንት ጊዜ ሆነሽ ስትጠቀሚ?
ከ10 ዓመት በላይ።
ከ10 ዓመት በላይ በጣም ብዙ ነው።
አዎ፣ እዚህ ቤት ማለት ነው እንጂ እኮ እኔ ብዙ ብዙ ማለት experience አለኝ።
ትጠቀሚያለሽ?
እጠቀማለሁ ሌላ ቦታ፣ ግን እዚህ ቤት ከ10 ዓመት በላይ።
ጥቅሙ ምንድን ነው?
ጥቅሙ ብዙ ነው።
ብዙ ጥቅም አለው።
አዎ።
በተለይ ማህፀን አካባቢ ጥቅም አለው ይባላል። እሱን በግልጽ ንገሪኝ እስኪ።
ከኢንፌክሽን ያድናል፣ ብዙ ነገር ያድናል። ደግሞ ለማህፀን በጣም አሪፍ ነው።
አሪፍ ነው።
እውነት የተዛባ ነገር ካለሽ የማህፀን ኢንፌክሽን፣ የ period ችግር፣ የወገብ ችግር በትልቁ ደግሞ ያድናል። እኔ አሁን የወገብ ችግር ነበረኝ፣ ግን አሁን ጤነኛ ነኝ።
ነበረሽ? Okay፣ በጣም አሪፍ ነው ማለት ነው።
አዎ፣ በቃ በማህፀን ውስጥ ያለ ሁሉም ነገር ያጸዳል። ምን ልበልሽ፣ Satisfaction፣ አዎ፣ በቃ እርካታ አለው።
ያሉትን ፈሳሾች ያጸዳል።
እኔ አሁን ሌላ ተውና ሲደብረኝ ራሱ ጭስ ስገባ በጣም ደስ ይለኛል።
ደስ ይላል።
እረፍት ስጨምርበት።
አንቺም ደግሞ በጣም ቆንጆዬ ነሽ። Color ሽ በጣም ነው የሚያምረው።
በጣም አመሰግናለሁ።
ለዛ ይሄ የዚህ ውጤት ነው ማለት ነው።
አዎ፣ በጣም እጠቀማለሁ እና ሁሉም ነገር አሪፍ ነው። ፈካ ያደርግሻል እና ፕሮግራም ሲኖርሽ ራሱ ጭስ ገብተሽ ምንም ነገር ሳታረጊ በቃ ይሄ የዘመኑ እንትኖች አሉ አይደል?
አዎ፣ ሜካፖች።
ሜካፖች አሉ አይደል? ከነሱ በላይ ነው የምትሆኚው። እና የሔዋን ደግሞ በተለየው ባህሉ ጠብቆ ነው የሚሄደው። በቃ በጣም ነው ደስ የሚልሽ። ስታየው እንኳን ድባቡ ሁሉ በጣም ደስ በጣም ደስ
ያምራል። አዎ። እዚህ ጋር የምናያቸው እንትኖችም በ normal ተቆፍረው የተደረጉ ናቸው።
አዎ፣ ሁሉ ጊዜ እርጥቦች ናቸው። ደስ ብሎሽ ነው የምታረጊያቸው። የምትፈልጊው ሰዓት ነው የምትቀመጨው። ይሄን ደቂቃ ምናምን የሚባል የለም። በቃ ደስ ብሎሽ እርካታ አግኝተሽ treatment ኣቸው special እሷ በቃ ልዩ ናት። በቃ
ልጆቿም ደስ ይላሉ። በእርግጥ እንዳየኋቸው ከሆነ በጣም ቆንጆ
እንዴ ብዙ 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 እነሱ በጣም ደስ ይላሉ፣ ግን ከእሷ ነው ያመጡት ማለት ነው። ስታስቢው የእሷ ነው፣ ግን በጣም ደስ ይላል ሁሉም ነገር በቃ ስታየው እኔ ናፍቀኛል።
አይ በጣም ደስ ይላል። ለሌሎች ላልተጠቀሙ ሰዎች ምን ትመክሪያቸዋለሽ?
መጠቀም አለባቸው ነው የምለው። እና ከዛ special ወልደው አራሶች በምጥ ወልደው ሁሉም ነገር ያስተካክልላቸዋል። ወገባቸው የሚሰቃዩ ሰዎች ደግሞ መምጣት አለባቸው ነው የምለው። በጣም ነው የሚያድነው። Special የወገብ መንሸራተት ምናምን ያለበት ሰው እና በቃ ያድናል ያድናል።
አልኩሽ ያድናል።
እና አልኩሽ በቃ ተኝተሽ ነው የምታድሪው ራሱ ሄደሽ ማለት ነው።
አይ 10 ዓመት experience ካለው ሰው ጋር እንደዚህ ማውራት ራሱ ሰዎችም እንዲያምኑ ያደርጋል። ተመልካቾችም እንዲያምኑ ያደርጋል። ብዙ አመት ስለሆነ አንቺ ተጠቀምሽው።
ኧረ በጣም ብዙ አመት የተጠቀሙ ሴቶች እኮ አሉ እዚህ ጋር የምታገኛቸው ስትመላለሽ ብዙ ሴቶች ነው የምታገኘው።
አይደል? እዚህ
እና እንደ ይሄ ቤቱ ጠቧ ነው የምታገኛቸው የምታገኙ ማለት ነው።
አዎ አሁን የመጣ ነው ማታ ስለሆነ ለዛ ነው ወቅቱን ጠብቀን አይደለም፣ ትንሽ ቪዲዮ ለመቅረጽ ስለሆነ የመጣ ነው። ለዛ ነው ሰው የሌለው እንጂ ብዙ ሰው እንዳለ
ይሄ ሞልቶ ወረፋ ትይዣለሽ።
አዎ አውቃለሁ አውቃለሁ።
ሞልቶ የተመለስኩበት ቀን አለ አሁን መሽቶ ማለት ነው። እና በጣም ደስ ይላል። እና ምን ልበልሽ፣
አንቺ ራሱ በጣም ነው የምታምሪው።
እና ለፊት ፊትሽን ጥርት ይላል። ምን ልበልሽ እንግዲህ ከዚህ በላይ
አይ ያምራል በጣም
ብገልጸው ደስ ይለኛል። እና የሔዋን ደግሞ ይለያል። በቃ እንዳልኩሽ
አዎ
naturally ነው። በቃ ቤቱም እያየሽው በቃ
አዎ ሁሉም natural ነገር ነው።
በባህላዊ የደመቀ ነው። ጭሱም ምንም ባህሉ ሳይለቅ ነው የሚገባ።
አዎ
ሌላ ቦታ
እና ደግሞ ቅቤ ያልፈለገ ሰው ቅባቶች አሏችሁ?
አለን። ፀጉር ላይ አሁን ለምሳሌ በጾም ላይ olive oil አለን፣ የሰሊጥ ዘይት አለን። በተፈለገ መልኩ ሬቱን አድርገን አቮካዶም ከተፈለገ አቮካዶም እንቀባለን። አሁን በጣም ቅባት የበዛበት ነገር እንደ ቅቤ ምናምን ስለሚጠብስ እሱን እኔ recommend አላረገው።
ሔዋንዬ እንደሰማሁት ከሆነ ከ20 ዓመት በላይ ሰርተሻል።
በጣም በጣም አሁን አጀማመሬ ለንግድ ብዬ አይደለም።
እና በጣም ብዙ
ያው ወላጅ እናቴም በህይወት ነበረ እያለች ማለት አንድ ጉድጓድ ናት ትንሽ ቤት ቆፍረን ከዛ ሰው በቃ አንድ ሰው ጋብዘን ነው በደንብ ይሄን ስራ እንድንሰራ ያስገደድንና ረጅም ዓመት ሰርቻለሁ። እግዚአብሔር የተመሰገነ ይሁን። ያየሁት ውጤት ሰው ሲድን በጣም በቃ አሁን እኔ የገበያ ስራ ሳይሆን አገልግሎት ነው ብዬ ነው የማስበው። ምክንያቱም customer ኤ ሁሉም አመስግኖ ደስተኛ ሆኖ ነው የሚሄደው። በ15 ብር ነው የጀመርኩት። ረጅም ዓመት አዎ በ15 ብር ጀምሬ 5 5 ብር እየጨመርኩ ነው። እኔ አሁን ታዲያ ለ customer ኤ እኔ ለብር አልሰራሁም፣ አገልግሎት ነው። እግዚአብሔር ታላቅ ስለሆነ ይህንን ስራ እያዳንልን ነው ብዬ
መጥተው ሲድኑ ደግሞ አንቺ ትረኪያለሽ። ደስ ይላል እሺ ሔዋንዬ ስለነበረን ቆይታ በጣም ነው የማመሰግነው።
በጣም። ራሄልዬ እኔም በጣም አመሰግንሻለሁ። በዚህ እድሜ ሰው እንዲያውቅ ብዙ ተጠቃሚ አለ፣ ግን ሰው እንዲያውቀው መጥቶ ከወደደው ይቀጥላል፣ ከጠላውም ይቀራል። ግን ይህንን ስራ
አይ ይወዱታል፣ መጥቶማ እንደሚወዱት
አንቺን ለማድነቅ ነው ሰው እንዲያውቀው በዚህ እድሜሽ ጥሩ ይሄ ትልቅ ስራ እኮ ነው። ሴት እህቶችሽ እናቶችሽ፣ አዎ ይሄ ራሱ ትልቅ ስራ ነው። እግዚአብሔር ያክብርልኝ። እኔ ደግሞ አመሰግናለሁ።
መታችሁ ተጠቀሙ። በተለይ ውጭ ያላችሁ ሰዎች የት ሄደን እንጠቀም፣ የቱ ጋር ነው አሪፉ ምናምን የሚለውን ብላችሁ ከተጨነቃችሁ ሔዋን ጋር ስልኳን ከታች አስቀምጥላችኋለሁ። አድራሻው የት ነበር ሔዋን?
ገርጂ ከወበሪ ሆቴል፣ ገርጂ ከወበሪ ሆቴል ወደ ታች የተወካዮች ምክር ቤት ቤት ይባላል።
አዎ ስልኳን ከፈለጋችሁ ከታች አስቀምጥላችኋለሁ። የተለያየ የማህፀን case ካለባችሁ የወገብ እንደነገረቻችሁ ሔዋን ቅድም ብዙውን ነው የሚፈውሰውና መታችሁ ተጠቀሙ። በጣም ቤቱ በጣም ነው የሚያምረው። ባህላዊ ነገር ነው። መሬቱ ልክ እንደ አገልግሎቱም በጣም ቆንጆ ነው። ያሉት ልጆች በጣም ቆንጆ ናቸው። እኔ ተጠቅሜ ስላየሁት
እኔ ብኖር ባልኖር ልጆቼ
አዎ ጎበዝ ናቸው። በጣም ጎበዝ ናቸው። እና እናመሰግናለን ስለነበረን ቆይታ ሆነ።
እግዚአብሔር ያክብርልኝ።
እሺ፣ ሰላም ዋሉ።
እሺ እንግዲህ።